ዓላማ፣ የእርሱን ማንነት መመዘን፣ ሀሳቡን፣ ውስጣዊ ሕይወቱን፣ ነፍሱን በዚህ መንገድ ሊፈርድ የሚችል እግዚአብሔር ብቻ ነው። ስለዚህ አንዳንድ ሰዎች ከራሳቸው ስልጣን በላይ የሆነው ነገር ላይ ገብተው ሲያንቦጫርቁ ብዙ ጊዜ የምናይበት ሁኔታ አለ። በተለያዩ ቦታዎች ላይ ይህንን ነገር መታዘብ ችያለሁ። ስለዚህ የምንፈርድበት የፍርድ አይነት አለ። የፍርድ አይነት ደግሞ የእኛ የማንፈርድበት የሆነ አለ። ስለዚህ እንደዚህ አይነቱን ፍርድ በሰው ላይ፣ ስለ ሰው ነፍስ፣ ስለ ሰው እንደውም አይነሳም ብሎ ማሰብ፣ ይወድቃል ብሎ ማሰብ፣ እንደዚህ አይነት አንቋሾና በጣም ሰውን አዋርዶ የፍርድ ንግግር መናገር በእግዚአብሔር ፊት በጣም የተጠላ ነገር እንደሆነ መጽሐፍ ቅዱስ ላይ በተደጋጋሚ የተጻፈ ነገር አለ። ምን ላይ